እና አሁን አንተ ወደ ዱባይ እየሸኘኸኝ ነው አይደለ? ምን ተሰማክ? ማለት መሄድ አለብን? ምንድን ነው እንደዚህ ፈገግታው? በመሄዴ ደስ ብሎክ ነው? የምር?
ለዚህ ቪዲዮ ምን ያስፈልጋል?
አይ፣ ምንም መዝሙር አያስፈልግም።
የሽኝት ፕሮግራም።
No, copy ይገባል፣ አልፈልግም።
የሽኝት ፕሮግራም።
እና እያደረሱኝ ነው። እዚህ ጋር ወንድም ያለ እየነዳ ነው። እና ምን አልክ?
ወደ አየር ማረፊያ እየቀረብን ነው።
ልለያቸው ነው።
በመኪና ነው የምናደርሰው።
አይ፣ ይሄማ እስከ አዲስ አበባ እኮ ነው።
ከዛ
ከዛም በኋላማ እሄዳለሁ።
አውሮፕላን ነው ጋሼ።
አዎ ነው።
እና ምን ተሰማክ?
ደስታ ነው።
በመሄዴ ደስ አለክ ስለተለየውክ?
አይደለም።
እና
Father እውነታችሁ ነው። ኢኮኖሚ ኢኮኖሚ።
እና
ተለየ ማለት
ትክክል ናቸው። ዘይት ሸና ብር ገብቷል።
ተለየ ማለት የሞተ ነው እንዴ? ለብዙ አመት እኮ ነው የምንለይክ።
ችግር አለ። እንገናኛለን በፌስቡክ።
እ?
በፌስቡክ።
በፌስቡክ እንገናኛለን።
በቃ ቆራጥ ናቸው father።
ደስ ይላል። እንግዲህ አባቴ በዚህ አይነት መልኩ ሸኝቶኛል። የሚያሳዝነው ነገር የዛሬ 4 አመት እያለቀሰ ነበር የሸኘኝ። ዛሬ ደግሞ ዛሬ እየሳቀ ነው የሚሸኘኝና I'm sorry፣ በጣም አዝናለሁ። ላልመለስ ነው የምሄደው። አልመለስም።
ኧረ ኧረ አይባልም።
እ? በቃ አይ አልመለስም፣ ወደ ኢትዮጵያ አልመለስም አይባልም። እና ሂጂ እያልክ አይደል እንዴ? ምንድን ነው የማይባለው?
አይ አንዳንድ ነገር እንትን ገዝተህ ከመጣች በመኪና እንዝናና።
እወይ እንትን ገዝተሽ ከመጣሽ በመኪና እንዝናናለን። እሺ እና ይሄን ይመስላል።
እንደዚህ አይነት ሀገር ነው የምንኖረው።
ዱባይ ደርሼ ሻሸመኔን እራሷን እታያለሁ እንዴ? ሻሸመኔን ላስጎብኛችሁ። እችን ትመስላለች ሻሼ። እና guys እያያችኋት አሁን ያለነው የቱ ጋር ነው? በነገራችን ላይ በሻሸመኔ ትልቁ ሆቴል ይሄ አይደለ?
የታሰረው ኃይሌ።
No፣ ኃይሌ እንኳን ይሄ ነው። ኃይሌ እኮ ያው ግን ትልቁ ሆቴል ይሄኛው ከፊት ለፊት ያለ ምንድን ነው የሚባለው ስሙ?
ተጠቅሜበት ስለማላውቅ አላውቅም።
እኔ ተጠቅሜበታለሁ ግን ስሙን አላውቅም።
ከተጠቀምሽበት ማለት ነበረብሽ።
ሻይ 40 ብር፣ ሻይ 40 ብር ነው።
ጁስ ሲሆን።
እና ይሄ ነው guys ጁስ ሲሆን አዎ።
ሻይ 40 ብር። ስንመለስ እንገባለን።
ኧረ አባቴ እኮ አታደርግም አይባልም፣ ትጋብዘን ይሆናል።
ቆራጥ ነው።
እና አቦስቶ ልንገባ አንድ እርምጃ ይቀራታል ማለት ነው። ከዛን የዛሬውን አርግና ፍቅር ፍቅር ስንጫወት ያኔ ልጅ እያለን
ትንሽ ጎረቤቴ ነው።
አይ ጸጌ ህንጻ ነበር የምንመጣው እና ለመጀመሪያ ምን ችግር አለ እንዴ? አልፎበታል እንዴ እሱስ ቢሆን። ከዛን ለመጀመሪያ ጊዜ በቃ ጸጋዬ ህንጻ ነበረ። ይሄኛው ህንጻ ማለት ነው ከፊት ለፊት የምታዩት። እዛ መጥቼ እና ትልቁ ነገር ሻይ ነበረ።
በዛኔ።
ያኔ አዎ ሻይ ጠጥቼ እንዴ ከወንድ ጋር መሄድ ራሱ እኮ ትልቅ እንትን ነው።
እሱም አቅም ያለው አዎ፣ የዛኔ ብርቅ ነው።
ያኔ ብርቅ ነው በቃ ጓደኛ። ምክንያቱም ቤተሰብ አይደል ምድሩን ከዛ አልፈ ራስ አንተ ከሌላ ወንድ ጋር or ሴት ጋር መሄድ ማለት በቃ የሌለ አዎ እንደዛ ስላየው ውዶቼ።
በጣም አሪፍ እድል ነው። አንቺ በዚህ እድሜሽ ጨፍጭፈሻል።
ማለት ምንድን ነው?
Life ሽን ነዋ። እኛ ምንም አላየንም።
አይ እኔ ሰዓት አላባከንኩም፣ ሰዓቴን አላባከንኩም እ
እኔና father ያላየነው ነው አንቺ ያየሽው።
እኔና father ያላየ ነገር የለም። ይልቁንስ አንተ ነክ እንጂ አንተ ገና ልጅ ነህ። ቀስ ብለህ እደግ ሲጀምር እና እንደዛ ነው። ደስ አይልም?
ከተማው ቦቢ
ከተማዋ ደስ ትላለች። ከዛ በተረፈ አንተ አዘግ እና ሪፍት ቫሊ እንግዲህ ባለፈው ውስጦኛ ሳይቻችሁ ነበር። ዛሬ ደግሞ ከውጪ ሳሳያችሁ እችን ትመስላለች።
ይሄን ይመስላል።
ደን ብቻ አዎ ከውስጥና
ከውጭና ከውስጥ አንድ አይደለም። ውስጡ ኬክ ነው፣ ላዩ fake ነው።
ኧረ እባክህ ላዩማ fake አይደለም። ይሄ እኮ natural ነው ሲጀምር፣ ተፈጥሮ ነው ሲጀምር፣ ተፈጥሮ ነው።
እየኖርን ነው እያኗኗርን ነው የሚባለው። በዚህ መንገድ እየሄድን ነው።
እየኖርን ነው ይመስገን።
እ?
ያልኖሩ ስንቶች አሉ መኖር እየፈለጉ።
ስሙን ግን የዛሬ 2 ዓመት ነው የተሰራው።
ይኸው ሪፍት ቫሊ ይሄ ነው። ሪፍት ቫሊ ሲሰራ እኮ አንተ አልተፈጠርክም ሲጀምር።
ያ ጎጌቲ ስር ነው የተሰራው እሱ ማለት።
አዎ፣ በጣም ደስ ይላል guys። ይሄ ሪፍት ቫሊ ይባላል።
እዚህ ሆቴል አለ። እዚህ
እዚህ ምንድን ነው? እዚህ ይሄኛው አይቀረጽም፣ አይቀረጽም፣ እሱ አይቀረጽም። እና የት ልትወስጂን ነው ካላችሁኝ፣ እንግዲህ አሁን ቤተሰቦቼ እየሸኙኝ ነው። ጉዞ ወዴት ካላችሁኝ ዱባይ ልገባ ነው።
ጉዞ ወደ ሸገር። በሪጎ።
እና እስኪ አባቴ ልጠይቀው አንዳንድ ነገር። ሻሸመኔን እራሷን እታያለሁ እንዴ? ሻሸመኔን ላስጎብኛቸው። እችን ትመስላለች ሻሼ። እና guys እያያችኋት አሁን ያለነው የቱ ጋር ነው? በነገራችን ላይ በሻሸመኔ ትልቁ ሆቴል ይሄ አይደለ?
ሰረው ኃይሌ።
No፣ ኃይሌ እንኳን ይሄ ነው። ኃይሌ እኮ ያው ግን ትልቁ ሆቴል ይሄኛው አይደል? ከፊት ለፊት ያለ ምንድን ነው የሚባለው ስሙ?
ተጠቅሜበት ስለማላውቅ አላውቅም።
እኔ ተጠቅሜበታለሁ ግን ስሙን አላውቅም።
ከተጠቀምሽበት ማወቅ ነበረብሽ።
ሻይ 40 ብር፣ ሻይ 40 ብር ነው። እና ይሄ ነው guys ጁስ ሲሆን አዎ።
ሻይ 40 ብር። ስንመለስ እንገባለን።
ኧረ አባቴ እኮ አታደርግም አይባልም፣ ትጋብዘን ይሆናል።
ቆራጥ ነው።
እና አቦስቶ ልንገባ አንድ እርምጃ ይቀራናል ማለት ነው። ከዛን የዛሬውን አርግና ፍቅር ፍቅር ስንጫወት ያኔ ልጅ እያለን
ትንሽ ጎረቤቴ ነው።
አይ ጸጌ ህንጻ ነበር የምንመጣው እና ለመጀመሪያ ምን ችግር አለ እንዴ? አልፎበታል እንዴ እሱስ ቢሆን። ከዛን ለመጀመሪያ ጊዜ በቃ ጸጋዬ ህንጻ ነበረ። ይሄኛው ህንጻ ማለት ነው ከፊት ለፊት የምታዩት። እዛ መጥቼ እና ትልቁ ነገር ሻይ ነበረ።
በዛኔ።
ያኔ አዎ ሻይ ጠጥቼ እንዴ ከወንድ ጋር መሄድ ራሱ እኮ ትልቅ እንትን ነው።
እሱም አቅም ያለው አዎ፣ የዛኔ ብርቅ ነው።
ያኔ ብርቅ ነው በቃ ጓደኛ። ምክንያቱም ቤተሰብ አይደል ምድሩን ከዛ አልፈ ራስ አንተ ከሌላ ወንድ ጋር or ሴት ጋር መሄድ ማለት በቃ የሌለ አዎ እንደዛ ስላየው ውዶቼ።
በጣም አሪፍ እድል ነው። አንቺ በዚህ እድሜሽ ጨፍጭፈሻል።
ማለት ምንድን ነው?
Life ሽን ነዋ። እኛ ምንም አላየንም።
አይ እኔ ሰዓት አላባከንኩም፣ ሰዓቴን አላባከንኩም እ
እኔና father ያላየነው ነው አንቺ ያየሽው።
እኔና father ያላየ ነገር የለም። ይልቁንስ አንተ ነህ እንጂ አንተ ገና ልጅ ነህ። ቀስ ብለህ እደግ ሲጀምር እና እንደዛ ነው። ደስ አይልም?
ከተማው
ከተማዋ ደስ ትላለች። ከዛ በተረፈ አንተ አዘግ እና ሪፍት ቫሊ እንግዲህ ባለፈው ውስጦኛ ሳይቻችሁ ነበር። ዛሬ ደግሞ ከውጪ ሳሳያችሁ እችን ትመስላለች።
ይሄን ይመስላል።
ደን ብቻ።
ከውጭና ከውስጥ አንድ አይደለም።
አዎ ከውስጥና
ውስጡ ኬክ ነው፣ ላዩ fake ነው።
ኧረ እባክህ ላዩማ fake አይደለም። ይሄ እኮ natural ነው ሲጀምር፣ ተፈጥሮ ነው ሲጀምር፣ ተፈጥሮ ነው።
እየኖርን ነው እያኗኗርን ነው የሚባለው። በዚህ መንገድ እየሄድን ነው።
እየኖርን ነው ይመስገን።
እ?
ያልኖሩ ስንቶች አሉ መኖር እየፈለጉ።
ስሙን ግን የዛሬ 2 ዓመት ነው የተሰራው።
ይኸው ሪፍት ቫሊ ይሄ ነው። ሪፍት ቫሊ ሲሰራ እኮ አንተ አልተፈጠርክም ሲጀምር።
ያ ጎጌቲ ስር ነው የተሰራው እሱ ማለት።
አዎ በጣም ደስ ይላል guys። ይሄ ሪፍት ቫሊ ይባላል።
እዚህ ሆቴል አለ። እዚህ
እዚህ ምንድን ነው? እዚህ ይሄኛው አይቀረጽም፣ አይቀረጽም፣ እሱ አይቀረጽም። እና የት ልትወስጂን ነው ካላችሁኝ፣ እንግዲህ አሁን ቤተሰቦቼ እየሸኙኝ ነው። ጉዞ ወዴት ካላችሁኝ እንግዲህ ዱባይ ልገባ ነው።
ጉዞ ወደ ሸገር። በሪጎ።
እና እስኪ አባቴ ልጠይቀው አንዳንድ ነገር።